ስልኬን ስጭኝና kitchen ኑን ለቀሽ ውጪ። Thank you ኑኑ። Okay፣ አሁን ጀምሪ ውዴ፣ ይቅርታ።
እሺ፣ እና እኔ አዎ፣ ሁለተኛ።
እንዴት እንደጠበስኩ boyfriend፣ excuse me።
አዎ፣ okay። በ3 ወር ጠፍቼ ከዛ አንድ አመት ሰርቼ እዚህ የዚህ ሀገር ሰው ተዋወቅኩኝ። አዎ፣ አንድ አመት ሰርቼ እዚህ ተዋወቅኩኝ፣ የዚህ ሀገር ልጅ ማለት ነው።
Too much little ቫዝሊን፣ ቫዝሊን መጫወቻ አይደለም። እሺ፣ በ3 ወር ጠፋሽ።
አዎ፣ በ3 ወር ጠፍቼ አንድ አመት ሰርቼ እኔ የምሰራባቸው ሰዎች በጣም ጥሩ ናቸው። ሁሌም ስፖርት ሰራለሁኝ አንድ ሰዓት እየወጣው ማለት ነው። ከዛ ተዋወቅኩኝ። የዚህ ሀገር ነው፣ ፖሊስ ነው እና የተዋወቅ ነው ያው ልክ እንደ ወንድም ነበር።
ልብናኒ ነው።
አዎ፣ ልብናንዬ ነው፣ ፖሊስ ነው። ከዛ ተዋወቅን ልክ እንደ እህት እንደ ወንድም ያኔ normal። ከዛ 2 አመት በስልክ ብቻ በስልክ እናወራለን ምናምን። ከዛ ፍቅር ውስጥ ገባን። ከዛ ያው እኔ የኔና የእሱ ሃይማኖት አንድ አይደለም። ቤተሰቦቹ ያውቃሉ፣ አስተዋወቀኝ ምናምን በቃ ወደዱኝ፣ በጣም ጥሩ ናቸው ምናምን። ከዛ እኔ ሃይማኖቴን ሲያውቁ አልተቀበሉም። ያኔ በጣም እንትን ውስጥ ስንገባ ያኔ ሊያገባኝ ሲፈልግ አይሆንም ብለው በጣም ችግር ተፈጠረ።
ቆይ ቆይ፣ of course ልብናኒ ነው፣ ሃይማኖታችሁ ይለያያል። ለቤተሰቦቹ ቤተሰቦችን አስተዋወቀኝ የምትይው የምርሽን ነው?
አዎ፣ ቤተሰቦችን አስተዋወቀን ምናምን አስተዋወቀኝ በቃ አዎ፣ 3 አመት ምናምን አብረን ቆየን።
አስተዋወቀሽ የፍቅረኛዬ ብሎ?
አዎ።
እርግጠኛ ነሽ?
አዎ። ከዛ ያኔ እሱ ሲያስተዋውቀን እነሱ በቃ እንደዚህ ልክ ፍቅረኛሞች ሁነን የምንለያይ ነበር የመሰላቸው። ያኔ ሊያገባኝ እንደወሰነ አያውቅም እነሱ ማለት ነው። ምክንያቱም እሱ በጣም ያኔ ሴት ያበዛ ነበር ምናምን እነሱ ሲያወሩ ማለት ነው።
ዱርዬ ነገር ነበረ።
ይሰማል።
ዱርዬ ነገር ነበር። ስለዚህ ቤተሰቦቹ እንደ ማንኛውም ሴት ትንሽ ተጫውቶባት ይተዋታል ብለው ነው ያሰቡት።
አዎ፣ ይተዋታል። እንደዛ ነበር ያሰቡት እነሱ ማለት ነው። ከዛ ያው እሱ የትልቅ ልጅ ነው። በጣም ነው የሚፈሩትኝ። በጣም ያኔ በጣም ችግር እንትን ይላል ማለት በጣም ያኔ ምን ይጣላን ከሰው ጋር ምናምን እና ያስፈራሩት ጀመሩ። እኔ ጠፍቼ ስለሆነ የምሰራው ወረቀት የለኝም፣ ፖሊስ እንልክባታለን ምናምን እያሉ እንትን ማስፈራራት ጀመሩ፣ እሱን ማለት ነው።
ቤተሰቦቹ?
እንዲተወኝ ማለት ነው። አዎ። ከዛ እኔን ፖሊስ ላኩብኝ፣ አስፈራሩኝ። የምሰራበትን ቤት ያውቃሉ ምናምን።
አንቺ runaway እንደሆንሽ ኢቃማ እንደሌለሽ ያውቃሉ። ቀላል እኮ ነው ለእነሱ ኢቃማ እንደሌለሽ።
ያውቃሉ፣ ሁሉም ነገር ያውቃሉ። አዎ።
እና እንዴት አላስያዙሽም ታዲያ ወዲያው?
አላስያዙኝም። ምክንያቱም እኔ በቃ እሺ እንለያያለን፣ እንዲያገባኝ አልፈልግም። እኔ ምንም ነገር በቃ እንደዛ ነገርኳቸው። አባትየው የዚህ ሀገር የሆነ እንትን አለው እና ያን የፈለገው ማድረግ ይችላል። የእሱ አባት ማለት ነው።
የእሱ አባት ምንድን ነው? ባለስልጣን ነው።
አዎ፣ እና እኔን ያኔ መጉዳት ይችላል፣ እንደፈለገ የያዘዘው ማድረግ ይችላል። እና ያስፈራሩኝ ጀመሩ። ከዛ እሱ ምን ወሰነ? ወረቀት ሊያሰራልኝ ፈልጎ ሰውዬ የጠፋሁበት ሰውዬ ሲደወልለት ብር ፈልጋለሁ። ከዛ ደግሞ ግዴታ እኔ መቅረብ አለብኝ። እኔ ስቀርብ ደግሞ ምናልባት ሊያሳፍሩኝ ይችላሉ። ልክ ካሳፈሩኝ እንዳልመለስ እንትን ይሉብኛል፣ ማህተም ይታተምብኛል ማለት ነው። ከዛ ሁሉን አቁመን እንደተለያየን ውስጥ በውስጥ እያወራን እናሱ በስልክ ተለያየን ብለን
አውቃችሁ ሰው ፊት እንደተለያያችሁ መሰላችሁ።
አዎ። ከዛ አዎ፣ በጣም ነው የምወደው፣ በጣም ነው የሚወደኝ። ግን እኔ ያው أكيد ቤተሰብ አልተውም ለሱ ብዬ። ከዛ መጨረሻ ላይ አወቁ ሰው ቪዲዮ እኔ እና እሱ ወጥተነ ባህር ላይ ቁጭ ብለን ማለት ነው walk እያደረግን እንጂ ቪዲዮ አድርገው ላኩለት ለአባቱ። ከዛ አባትዮ ወይ እኛን ወይ እሷን ምረጥ ብሎ ማታ እሱን ደውለው ወስደው ወይ እኛን ወይ እሷን ብለው ምረጥ ተባለ። ከዛ እኔን መርጦ ቤት ለቆ ወጣ። ከዛ ስራውንም ለቀቀ፣ ጠፋ ከስራው።
ኧረ በእናትሽ ተይ።
እናቴ ትሙት።
Imagine guys፣ እያለችን ያለችው አንድ ልብናኒ አፍቅሯት ቤተሰቦቹን ተወላት፣ ስራውን ተወላት። እሺ ቤተሰቦቹን እሺ ምረጥ ስላሉ ስራውን ለምን ተወ?
ስራውን የተወው ደሞዝ ብዙም የለውም። በዛ ላይ ደግሞ በስራው የተነሳ እንደፈለገ መውጣት አይችልም። በጣም hard ነው። ያኔ ምን ብዬ ልንገርሽ?
ምንድን ነው እንዴ ስራው እንደፈለገ መውጣት ማይችለው በገዛ ሀገሩ?
በእንትን በዚህ ሀገር ይሄ ምንድነው የሚባለው? ልክ ፖሊስ እንደ ፖሊስ ሳይሆን
ቅድም ፖሊስ ነው ብለሽ ነበር። Security ነው፣ ዘበኛ ነው ወይስ ፖሊስ ነው?
No, security አይደለም። በአረብኛ عسكري።
عسكري ወታደር ማለት ነው። እሺ።
ወታደር። አዎ፣ ስለጠፋብኝ ነው። እና እሱ ጠፋ።
እሺ ስለዚህ
ምክንያቱም እሱ መልቀቂያ ሲያስገባ አይሆንም ተባለ። 7 አመት ሰርተህ መውጣት የምትችለው ተባለ። እሱ ደግሞ 5 አመቱ ነው ከገባ ማለት ነው። እና ጠፋ፣ ከስራውም ጠፋ፣ ከቤተሰቦቹም ወጣ። እኔ ደግሞ ቤተሰቦች ምረጥ፣ እኔ እናንተ አብረን እንሆናለን። አዎ፣ ከዛ እሱ እንትን ቤትም ነበረው፣ ያኔ ቦታም ነበረው፣ መኪናም ነበረው፣ በቤተሰቦቹ ስም ነበረ ሁሉም ማለት ነው። ከዱት፣ አንሰጥህም አሉት። ባዶ እጁን ወጣ።
የቱርክ ፊልም መሰለ።
ከዛ እኔ
ፊልም መሰለ። እሺ።
ከዛ እኔ ብር ትንሽ ብር ነበረኝ፣ ያለኝን ብር አጠራቅሜ መኪና ገዛሁለት። መኪና ገዝቼለት ታክሲ እንዲሰራ ማለት ነው።
ጎበዝ። እሺ።
ምክንያቱም ከጎኑ መቆም አለብኝ። ከዛ መኪና ገዝቶ ይሄ ታር
እኔ የምልሽ እስቲ ማይ እስቲ በምታምኚበት መኪና እንደገዛሽ።
ወይኔ እኔ እናቴን 10 ዓመት ያላየኋትም፣ እናቴ ትሙት። የምነግርሽ ነገር አሁን መጨረሻ ላይ ምክር ስለሚያስፈልገኝ ነው የመጣሁት ማለት ነው።
እናቴ እሺ፣ ቀጥይ ውዴ። Guys፣ ወይኔ ዛሬ
እና እኔ
ቆይ፣ በእውነት ዛሬ ማለት ነው tap tap ኡ እስካሁን 245 ሺህ ነው። እሺ፣ እንደዚህ ነዋ። Tap tap አታደርጉም። ይኸው comment ኡን ዘጋውላችሁ። በቃ ከፈለጋችሁ አታርጉ። 500,000 ሲገባ comment ኡን ከፍትላችኋለሁ። በደንብ tap tap አድርጉ። 500,000 ያስገቡት። እስካሁን 240። ስንት ሰዓት ነው የገባሁት? እኔ 12:30 ነው live የገባሁት። አሁን 3 ሰዓት ተኩል፣ 3 hour ነኝ live ከገባሁ። ግን በ 3 hour ውስጥ 250 ሺህ ብቻ ነው tap tap ያደረጋችሁት። ትዝብት። እሺ ውዴ ቀጥይ። አሁን በፍጥነት አስገቡት። ቆይ ቆይ አንዴ ትንሽ tap tap ኡ 300 ይግባና ትቀጥያለሽ። እሺ አንዴ። Tap tap ኡ 300 ይግባና ትቀጥላለች። አፍጥኑት።
Okay፣ ይሰማል።
አዎ እንዳትቀጥይ። ቆይ tap tap ኡ 300 ይግባ። ዛሬ ምንም tap tap አላደረጉም ብታይ። በጣም ልጆቼ ተበላሽተዋል ብታይ። እንማቸው እስቲ comment ኡ ዝግ ነው። በጣም ተበላሽተዋል ብታይ። እኔ ለነሱ ብዬ ማለት ነው በጠዋት ከእንቅልፌ ተነስቼ ልጆቼን ትምህርት፣ ባሌን ስራ ሸኝቼ የቤቴን ስራ ልክ ክፉ መዳም እንዳላት ክፉ መዳም ከኋላዋ እንደምታሳዳት እየሮጥኩኝ የቤቴን ስራ ለመጨረስ እየሮጥኩ በቃ የሆነ ሰው እንደው ወይ ባሌ ካሜራ ደቅኖ ቤት ውስጥ ቢያይ ምንድን ነው እንዲህ
ያቀምኩትን ብር መኪና ገዛሁ።
እሱ ከስራውንም ከለቀቀ ቤተሰቦቹን ከቤት ካባረሩት ከየት በምን ቤት መኖር ጀመረ?
No፣ አብረን አንኖርም። እሱ ከጓደኛው ቤት ሄደ፣ እኔ ደግሞ ማዳም ቤት ነው የምሰራው።
እሺ።
ግን ያው ከጎኑ ቆምኩኝ። መኪናውን ገዛ፣ ይሄ ታርጋ ቁጥር ተከራየ። ከዛ ስራ መስራት ጀመረ። በቃ ቤተሰቦቹ በቃ ይመለስ፣ እኛ ያገባንም ካሁን በኋላ ንገሪው ይመለስ ብለው ይጠይቁኛል። እህቱ ጋረ ያው እናወራ ነበረ። እኔ ተመለስ አላልኩም። ለምን ብትይ በራሱ እንትን እንድልፈልግ ነበረ። አንድ ወር አልሄደም፣ ከቤተሰቡ ጋር አያወራምም፣ አልሄደምም። መስራት ጀመረ። መስራት ሲጀምር በራሱ እንትን ሲል ተመለስ አልኩትኝ። ተመለሰ። ያው ብዙ እንትን አለ ግን ተመለሰ። ከዛ ሰርቶ አንድ 6 ወር double አድርጎ የሰጠሁትን መለሰልኝ ብሩን ማለት ነው።
Wow ደስ ይላል። መኪና የገዛሽለትን ብር መለሰልሽ። ጀግና ነው።
አዎ double አድርጎ መለሰልኝ። ከዛ በየሳምንቱ ለአስቤዛ ለኮስሞቲክስ እያለ ብር መስጠት ጀመረ ለእኔ ማለት ነው።
እንዴ አንቺ መዳም ቤት እየሰራሽ ለአስቤዛ ብር ቢሰጥሽ ለማን ነው አስቤዛ የምታደርጊው?
እኔ የምሰራበት ቤት ሰዎቹ የሉም። የምሰራበት ቤት እንትን ነው ያኔ ደሞዜን ትሰጠኛለች። እኔ ነኝ ሁሉን ነገር የምችለው ማለት ነው። እኔ ነኝ ሁሉን ነገር የምፈልገው ነው ማመጣው።
ምግብ አትልሽም፣ ሴትዮዋ ምግብ አትልሽም ማለት ነው።
አዎ አታመጣም እሷ ማለት ነው። ከዛ ብቻ ቀጠልን።
በቃ እኔ ተስፋ ቆረጥኩ። እኔ እና እሱ እንደማንጋባ ምናምን ተስፋ ቆረጥኩኝ። ግን እንደ ጓደኛ እንደምንቀጥል ቃል ተገባባን። እሱ ግን አገባሻለሁ፣ እንጋባለን፣ ከአንቺ ሌላ አላገባም እያለ ይምላል።
ተስፋ የምትቆርጪው? የሁሉ መስዋዕትነት ከፍለሽ መኪና የሚያህል ነገር ገዝተሽለት ብሩን ቢከፍልሽ በሰዓቱ ከጎኑ ቆመሻል እና ለምን ቤተሰቦቹ ቤት
ተስፋ የቆረጥኩት ምክንያቱም ቤተሰቦቹ በእኔ የተነሳ እንዲለያይ አልፈልግም። ምክንያቱም እኔ ለምን ክፉ ቢሆኑ ቤተሰቦችን ለወንድ ብዬ አልተውም ቤተሰቦችን ማለት ነው። ስለዚህ እሱንም ተው ቤተሰቦችህን ለእኔ ብለህ አልልም። እኔ የማላደርገውን ነገር እና ተመለሰ ከቤተሰቦቹ ጋር peace ሆነ። በቃ ሁሉም ነገር ተረሳ።
እንዳታቋርጪ እዚህ ጋር ነኝ።
እሺ፣ ተረሳ ሁሉም ነገር። አሁን 6 ዓመታችን። ቤተሰቦቹ በጣም ያኔ እንትናቸው ሃይማኖታቸው መጥፎ፣ በቃ ምን ብዬ ልንገርሽ፣ ያኔ ቢገሉ ኦ እኛ ያኔ ሀላል ብለው ነው እንትን የሚሉትኝ። ስለዚህ እኔ ፈራሁ። እሱ ደግሞ በቃ ከምነግርሽ በላይ ለእኔ መጽዋት ከፍለዋል። ብዙ ነገር፣ እናቴ ብትታመም እናቴን አስታመመልኝ ብር በየወሩ እየላከ ከምነግርሽ በላይ ብዙ መጽዋት ከፍሏል። ግን አሁን በቃ ፈራው። ለዛ ነው ምክር የምፈልገው ማለት ነው። እና ወረቀቴን አሁን ጀምሮልኛል፣ ፓስፖርት ምናምን ማለት ነው። እዚህ ወረቀት እንዲኖረኝ ጀምሮልኛል አሁን በአሁን ሰዓት። እና አንቺ ምን ትይኛለሽ? ምን ትመክሪኛለሽ? ምክርሽ ያስፈልገኛል። ቤተሰቦቹ አይፈቅዱም። እናቱ አንቺን ካገባ እኔ መርዤ ገለዋለሁ ነው የምትለው ማለት ነው። እሱ ደግሞ ከዚህ
አሁን ከፍትላችኋለሁ comment ኡን። እሺ፣ እና ማለት ነው ወረቀትሽን ጀምሮልሻል።
አሰርተን ሌላ ሀገር እንሄዳለን ነው የሚለው እሱ ማለት ነው። እኔ ደግሞ ይሄ ሁሉ ለምን ይሆናል ነው የምለው። እና አንቺ ምን ትመክሪኛለሽ?
ቆይ እሺ፣ ቆይ አንዴ ውሃ እየቀዳው ነው እዚህ ጋር የሚጠጣ። አሁን 6 ዓመታችሁ ነው። እሱ ቤተሰቦቹ ቤት እያለ ነው። አንቺ still runaway ነሽ፣ ግን ወረቀትሽን process ጀምሮልሻል አይደል?
አዎ።
እና ወረቀትሽ እንዴት ነው የሚሰራው? በትክክል ይሰራል? እርግጠኛ ነሽ?
ባይሰራ እንኳ እሳፈራለሁ። ምንም ሳልታሰር እሳፈራለሁ። እኔ 10 ዓመቴ ከጠፋው ታውቂያለሽ። ግን እንዳሉትኝ ያው ጠበቃ ምናምን እንትን እያለልኝ ነው። ያሳፍሩኝ ይሆናል ምንም እንትን ሳልል፣ ወይም ሊሳካም ይችላል። እሱ ያሰበው ወረቀቱ ተሳክቶ አብረን እንሳፈራለን፣ አገር ቤተሰብ አይተሽ ትመለሽና ሌላ ሀገር ሂደን እንጋባለን ነው የሚለው። ለምሳሌ እኔና እሱ አዎ ስህተት ብንሰራ፣ አዎ ልጅ ቢፈጠር እዚህ ሀገር እሱ የእሱ ሃይማኖት እንትን መታወቂያ ለልጆች አይሰጥም። በቃ ትምህርት መማር
ልጅ ቢፈጠር የእሱ ሃይማኖት ምናሽ?
ልጅ ቢፈጠር ማለት ነው የእሱ ሃይማኖት እንትን መታወቂያ ለልጆች ማለት ነው አይሰጡም። እኔ ስላየሁ ማለት ነው።
Okay እሺ፣ ጥሩ። ስለዚህ ማለት ነው አሁን እሱ አንቺ እንደሚወድሽ 100% እርግጠኛ ነሽ? ምክንያቱም 6 ዓመት
በጣም እርግጠኛ ነኝ። አዎ በጣም።
ለአንቺ ብሎ ትቷል፣ ስራውን ለአንቺ ብሎ ትቷል። አንቺም ደግሞ ለእሱ ብለሽ መኪና ገዝተሽለታል። ማለት ሌላ ዜጋ ነው ሌላ ሃይማኖት ነው ብለሽ አንቺም አልተውሽውም፣ ገዝተሽለታል። እሱም ደግሞ የገዛሽለትን መኪና ብሩን እጥፍ አድርጎ መልሷል። እና 6 ዓመት አብራችሁ ናችሁ።
አዎ።
እሺ፣ እናቱ መርዝ አብልቼ እገለዋለሁ የገዛ ልጇን ምን አደርገዋለሁ ነው ያለችው?
ቢያገባሽ እገለዋለሁ አለች። እሱ የሚለው እናቴ ብትወደኝ ኖሮ አንቺ ለእናቴ ብለሽ አልፈልግህም እያልሽ ነው፣ ግን እናቴ ብትወደኝ ኖሮ የእኔ ደስታ ነው የምትመኘው አለ። ብዙ ብዙ ሰዎች ጓደኞች አሉት ምናምን፣ እነሱ ሁሉም እሱ የሚለውን ነው የሚሉት። ያኔ እኔ ግን እኔ ለምን እናቴ ክፉ አትሆንም ለሌላ ለወንድ ብዬ እናቴን አልተውም።
ያ ምን መሰለሽ፣ ማሳመን እናቱን ማሳመን ያለበት እሱ ነው። ካላመነች ደግሞ እሱ ወንድ ነው፣ ምንም አይሆንም። ቤተሰቦቼን ተዋለሁ ላንቺ ብዬ ካለ አንቺ ካፈቀርሽው ምንም የምትጎጁ ነገር የለም። ያስጨርስልሽ ወረቀትሽን። ከዛ አገር ቤት ግቡ፣ ቤተሰብ ጋር ቤተሰብሽን ይተዋወቅ፣ ያግባሽ በስንት የምትወጂው ከሆነ፣ አንቺ የምትወጂው ከሆነ።
እሱም እንደዛ የሚለው ማለት ነው። እንሄዳለን ሀገርሽ ከፈለግሽ ነው የሚለው።
ግን እንዴት ነው ወረቀት የሚያልቀው እዛ ሀገር? አሁን process ሽ ምን ላይ ነው? እውነት ነው አይደለም የሚለውን ለማየት።
ወረቀት የሚያልቀው ያው ጠበቃ እንትን እንላለን፣ የጠፋሁበትን ሰውዬ ብር እንከፍላለን።
አሎ፣ live ላይ ነኝ። ማን ልበል? እኮ live ላይ ነኝ። ነይ፣ live ላይ ነው። እኔ እኮ block ማድረግ ራሱ ደከመኝ። ቁጥሬን ትቀባበላላችሁ፣ ትደውሉብኛላችሁ፣ live ላይ እያያችሁኝ ትደውላላችሁ። በግድ ባፍንጫሽ ታስተናግጅናለሽ። በ live ም ሆነ ደውለንም ሆነ ባፍንጫሽ በግድ ታስተናግጅናለሽ። ማስገደድ ይባላል ይሄ የሰው ልጅ። ቁጥሬን ትቀባበላላችሁ፣ ትደውሉ። It's okay፣ ቁጥር እቀይራለሁ። ለማንም ቁጥሬን አልሰጥም። ከዛ የዛኔ እንዴት እንደዚህ እያስገደዳችሁኝ አንዴ ሌሊት ላይ ልጆቼን እያስተኛው በማታ ትደውሉብኛላችሁ። ምንም ለሰው ክብር የላችሁም። ያሳዝናል። It's okay። SIM card 50 ድርሃም ነው፣ ቀይራለሁ። ነገ ቁጥር ቀይራለሁ። ትናንትና ልጆቼን እያስተኛው ደወለችልኝ። እባክሽን live ላይ አናግሪኝ፣ live ላይ እያየሽኝ ነው አይደል? Guest ገብተሽ አናግሪኝ እልሃለሁ። አታደርገውም። ትደውላለች ቀጥታ። እያየሽኝ ነው። አሁን እዚህ ጋር ገብቶ ማናገር ይቻላል ወይንስ እኔን እየደወሉ መረበሽ ይሻላል? ትናንትና ልጆቼን እያስተኛው ትናንት ማታ ደወልሽብኝ። እሺ ውዴ።
እና ምን ትመክሪኛለሽ? ለምሳሌ እሱ ሃይማኖት እቀይራለሁ ወረቀት ሲኖርሽ ሃይማኖቴን ከቀየርኩ አያገባቸውም ነው የሚለው። ይሄ ሁሉ እዚህ የመጣሁት እንድትመክሪኝ፣ እኔ ወደዋለሁ። በጣም ጥሩ ልጅ ነው። እንደሱ አይነት ልጅ የትም አላገኝም።
እሺ።
ግን ፈራው፣ ቤተሰቦቹን እንዲለይ አልፈልግም። በእኔ የተነሳ እኔ የማላደርገውን ነገር እንዲያደርግ አልፈልግም።
ወንድ ልጅ ነው። ቤተሰቦቹን ቢተው ምን ይሆናል? ወንድ ልጅ እኮ ነው። ሴት ላት ለወንድ ብላ ቤተሰብ ስተው በኋላ ባሏ ሲከዳት መውደቂያ የምታጣው ሴት ናት። እሱ ወንድ ነው። የምትይው ነገር እውነት ከሆነ፣ ይሄ ልብናን የእውነት ካፈቀረሽ፣ የሁሉ መስዋዕት ያልሽውን ከከፈለ እስከ መጨረሻ።
አዎ፣ ከምነግርሽ በላይ እናቴን አስተሞልኛል። በጣም ጥሩ ልጅ ነው። ከምነግርሽ በላይ ማለት ነው።
ጥሩ። ስለዚህ ማለት ነው የእውነት አፍቅሮሻል ማለት ነው። እዚህ ድረስ መስዋዕትነት እየከፈለ ካለ የእውነት አፍቅሮሻል ማለት ነው። እና ግን ለምን እናቱን ማሳመን ያቅተዋል?
በጣም ጥሯል ለማሳመን፣ እንደሚወደኝ፣ ጥሩ ልጅ ናት ብሎ ብዙ ነገር እንትን ብሏል።
ምንድነው ችግሯ? እናትየው ማለት ድሃ ነሽ ነው?
ችግሯ በሃይማኖት ማለት ነው።
ኢትዮጵያዊ ነሽ?
አዎ፣ ሃይማኖት
ሃይማኖት ቀይር አይደል? ወደ አንቺ ሊመጣ አይደል ሃይማኖት?
እኮ ሃይማኖትን ከቀየረ በስማም በጣም ከምነግርሽ በላይ ትልቅ ችግር ነው። እኔ ወረቀት የተሰርቶ ስሳፈር ሃይማኖትን ሊቀይር ማለት ነው። ያለበለዚያ ይገሉኛል።
Okay፣ አንቺ ልብናን ውስጥ እያለሽ አይቀይርም። አንቺ ከልብናን ከወጣሽ በኋላ ወረቀት ንገሪኝ።
አዎ፣ ለዛ ነው።
ለምን ልብናን ላይ ወረቀት ያሰራ ሰው ሰምቼ ስለማላክ የእውነት process ሽ ተጀምሯል አልተጀመረም የሚለውን እንዴት ነው የሚያሰራልሽ? እሱ ከፊል ሊሆንሽ ነው? የአሮጌዎቹ ከፊሎችሽን አናግሮ የጠፋሽ
አሁን እኔ ፓስፖርት የለኝም ነበረ። ፓስፖርቴን አወጣው፣ ሰውዬን አወራው። አዎ፣ ሰውዬን አወራው፣ ሰውዬ የጠፋሁበት ማለት ነው። እሱ ብር ከሰጣችሁኝ ክሱን አወርዳለሁ ብሏል። ከሶኝ ማለት ነው።
ማን ያናገረው? የድሮ ከፊልሽን እሱ ነው ደውሎ ያናገረው?
ልጁ አዎ፣ የሚሰራበት ቦታ ድረስ ሄዶ አናግሮት ማለት ነው። ከዛ እሱ ችግር የለውም አወርዳለሁኝ፣ ከዛ تنازل አደርጋለሁኝ ብሏል። እና ጠበቃ እንትን ብለን ማለት ነው።
ጠበቃ ደግሞ ለምን ያስፈልጋል? ከፊልሽ የሚያነሳ ከሆነ የድሮ ከፊልሽ ክሱ።
ምክንያቱም እዛ እኔ እንዳልጠራ ትፈርም ብሎ ስጠራ እዛው ያስሩኛል።
Okay፣ አንቺ እንዳትጠሪ በጠበቃ ልታደርጉት ነው። የሚከፈለው
ውክልና ካረኩ አልጠራም።
Okay እኮ የሚከፈለውን ሁሉ፣ ለጠበቃ የሚከፈለውን፣ ለአሮጌው ከፊልሽም የሚከፈለውን ብር እሱ ይከፍላል።
አዎ፣ ወደ $6,000 ይጨርሳል ሁሉም ማለት ነው። እሱ ነው የሚከፍለው።
እንዲህ 6,000 ዶላሩን በእጅሽ ሰጥቶሽ ሀገርሽ ገብተሽ እሱ ተከትሎሽ መጥቶ ሌላ ሀገር አትሄዱም አብራችሁ ለልብናን?
ምክንያቱም እታሰራለሁ ግዴታ ማለት ነው። እንትን አለብኝ፣ ክስ አለብኝ።
ምን ብሎ ነው የከሰሰሽ ሰውየው? እቃ ሰርቃኝ ነው የወጣችሁ ብሎ ነው?
አዎ፣ እንደዛ ብሎ እንትን የሰረቀኝ። ለምን ውክልና አድርጌ እንትን ይሄ ጠበቃ የቀጠርኩትኝ እሱን record አድርገነዋል። ልጅቷ በጣም የዋህ ልጅ ናት፣ ጥሩ ናትኝ፣ አልሰረቀችም። ግን ባመጣኋት በ3 ወሯ ስለጠፋች፣ ወረቀቱን ካሰራሁኝ በኋላ ስለጠፋች $2,600 ከፍዬ ያን እንድትመልስልኝ ነው ብሎ ሲናገር record አደረግ ነው።
በጣም smart ኦች ናችሁ ጎበዞች።
እና አሁን እሱ 2000 ዶላር ጠይቆናል፣ አንሰጠውም። ለምን? እሱ አሁን እኛ የከሰሰኝ በውሸት ነው።
ብትታሰሪም እኮ ትንሽ ጊዜ ነው። 6000 ዶላር ከምታወጡ ታስረሽ አገርሽ ገብተሽ እሱ መጥቶ ተያይዛችሁ ሌላ ሀገር ወይ ዱባይ፣ እዚህ መታችሁ ተጋብታችሁ መኖር፣ የፈለጋችሁበት ሀገር ወደ አውሮፓ ወይ ፈረንሳይ
ነሽ። ግን እሱ ምን አለ፣ አሁን እኔ ከምታሰር በኤምባሲ መሳፈር እችላለሁ፣ ክሱ ከወረደ ሰጥተነው ብር ትንሽ ማለት ነው። ግን እንደዛ ስለው አይሆንም፣ በቃ ጀምረ ነው ወረቀት ኑሮች normally እዚህ ሀገር መሄድ መምጣት እንድትችይ ሆኖ መሄድ አለብሽ። ምክንያቱም ስወጣ block እደረጋለሁ።
ተመልሰሽ እንድትመጪ ይፈልጋል። ምክንያቱም ወደፊት ከወለዳችሁ ልጆቻችሁ ልጃችሁ ለሀያቶቹ ማሳየት ይፈልጋሉ። ልብናኔዎች ደግሞ ከቤተሰቦቻቸው ጋር ምንም ቢጣሉ ራሱ መልሰው ይታረቃሉ። በጣም ቁርኝት አላቸው ከሀያት ጋር ምናምን ምናምን። ለምን እኔ ካታር እያለሁ ልብናኒ ከኔ ጋር አብራ ሱቅ የምትሰራ ልብናኒ ጓደኛ ነበረችኝ እና ምን ያህል close እንደሆኑ ከ family ዎቻቸው ጋር፣ ከሀያት ጋር በጣም እንደኛ እንዳበሻ አይደሉም። በጣም ቁርኝት አላቸው ከዘመድ ጋር ከሀያት ጋር ምናምን እና ለዛ ማሳየት ሊያመጣሽ ይፈልጋል። ልጃችሁን ይዛችሁ እንድመጡ ምናምን ምናምን ይሆናል።
አዎ ልክ ነሽ። እና ምን ይሻላል? እኔ ምን ማድረግ አለብኝ?
So ነገርኩሽ እኮ፣ እኔ ባንቺ ቦታ ብሆን 6000 ዶላር አላወጣም ነበር አልኩሽ፣ ግን መመለስ አልሽኝ። ስለዚህ በቃ ይክፈልልሽ 6000 ዶላሩን፣ ኢቃማሽ ይሰራ። ካፈቀርሽው፣ ከወደድሽው፣ ካመንሽበት go ahead፣ life ሽ ነው ይሄ። ሰውየው 6 ዓመት መስዋዕትነት ከፍሎልሻል። ቤተሰቦቹን፣ ስራውን ለአንቺ መስዋዕት ከፍሏል። መኪና ገዝተሽለት የመኪና የገዛሽበትን ብር እጥፍ አድርጎ መልሶልሻል። ብርሽን አልበላም። That means የእውነት ነው ይሄ ሰውዬ የእውነት ነው የሚያፈቅርሽ ማለት ነው።
ስለዚህ ቤተሰቦችን ቢተውም እኔ ማለት ለምን ተወዋለሁኝ አይደለም?
حبيبتي ቢተውም ነገ ስትወልጂ ይታረቁሻል ቤተሰቦቹ። ስትወልጂ ና ይሉታል። እነሱ በሀፊዳቸው አይጨክኑም በልጅ ልጃቸው። ስትወልዱ ና ይሉታል። ይዞሽ ይመጣል ወደዚህ። ከወደድሽው አትፍሪ። እነሱ ነገ ይታረቃሉ። ስጋ ናቸው፣ ምን ይሆናሉ? አንቺ ከወደድሽው የእውነት ግን እንደዚህ አይነት እኔ መጀመሪያ ስትጀምሪ like በቃ የሆነ ብሬን በልቶ መኪና የገዛውለትን ብር ይዞ ላጣለ ምናምን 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 መስሎኝ ነበር።
እኔም ስሰጠው እንደማይመልስ አረጋግጬ ነው። ግን ከጎኑ መሆን ስለፈለኩ፣ ለምን ማንም ሁሉም ተውትኝ ታውቂያለሽ፣ ሃይማኖታችንን ትቶ ይችን ልጅ ወዶ ለእሷ ብሎ ተወን ብለው ሁሉም ነበሩ እንትን ጥላት የሆኑትኝ እና እኔ በቃ የምችለውን ያክል ማድረግ ነበረብኝ። ግን እሱ በቃ ከምነግርሽ በላይ double አድርጎ በቃ ጥሩ እንደውም በቃ ይበልጥ ጥሩ ልጅ ሆኖ የመጣው ማለት ነው። ይበልጥ አሪፍ ልጅ ነው። ግን አሁን እኔ የጨነቀኝ በሃይማኖት፣ በዛ ላይ ደግሞ የቤተሰብ፣ እዚህ የምሰራበት ትልቅ ሰው አለ።
ግራ የገባኝ ደጋግመሽ የምትይው ሃይማኖቱ ወደ አንቺ ሊቀይር አይደል ወይ?
ሊቀይር ነው፣ ግን ቤተሰቦችን
ሲያልቅ አይደል ወይ የምትጠብቁት? ኢቃማሽ ሲያልቅ ከሀገር ከወጣችሁ በኋላ ሃይማኖቱ እንደሚቀይርልሽ ኢቃማሽ እስኪያልቅ እየጠበቃችሁ እንደሆነ ነው የነገርሽና፣ ስለዚህ አሁን አንድና አንድ ያለው ችግር ቤተሰቦቹን ለእኔ ሲል እንዳይተው ፈራው አልሽ። ቤተሰቦቹ ደግሞ ስጋ ናቸው፣ መቼም አይተውትም። ገባሽ? ያውም ወንድ ልጅ ነው። ከወደድሽው ቆም ብለሽ ራስሽን ጠይቂ። ይህን ሰውዬ ከወደድሽው ራስሽን አዳምጪ። ልብሽ ከፈለገው ካፈቀርሽው ህይወቱ ያንቺ ነው። ገባሽ? ወስኝ። ልብሽን አዳምጪ።
እሺ የኔ ቆንጆ፣ እሺ አመሰግናለሁ በጣም።
እሺማ እኛም እናመሰግናለን። ይመችሽ። እሺ ተመልሰሻል እንዴ? ወይ መጣሻል? ጨረሽ? ሰዎች ጋር ያቆምሽበትን ላስታውስ። ታመሽ ምነው ሁሌ